አወዛጋቢው የመልከ ጼዴቅ ጉዳይ። መልከ ጼዴቅ መንፈስ ቅዱስ ነውን? መልከ ጼዴቅ እግዚአብሔር ወልድ ነውን? መልከ ጼዴቅ አምላክ ነውን? መልከ ጼዴቅ እናትና አባትስ የሉትምን? የመልከ ጼዴቅ ነገዱስ ማን ነው? በቅዱስ ቄርሎስ አንደበት መልሱን ይዤላችሁ ቀርቤያለሁ። ያላችሁት አትሮኖስ ዘሶሎሞን የዩቲዩብ መንፈሳዊ ቻናል ላይ ስለሆነ like፣ subscribe፣ share በማድረግ እንድትጀምሩ በታላቅ ትሕትና እጠይቃለሁ። ጼዴቅ ጉዳይ ሰፊ ስለሆነ ሰፊ ማብራሪያም ስለሚጠይቅ የመጀመሪያውን ይህንን ቪዲዮ እስከ መጨረሻ ድረስ በመስማት የመጀመሪያውን መልስ ትሰማላችሁ። በሁለተኛው ቪዲዮ፣ በሶስተኛው ቪዲዮ፣ በአራተኛው ቪዲዮም እንዲሁ የመልከ ጼዴቅን አጠቃላይ ነባራዊ ሕይወት ስለምታውቁ ቪዲዮ እንድትከታተሉት እጠይቃለሁ። መልከ ጼዴቅ በቅዱስ ቄርሎስ አንደበት እንዲህ ነው የሚለው። ቅዱስ ቄርሎስ ስለ መልከ ጼዴቅ የተናገረውን የረዘመውን እያሳጠርኩኝ እየጠቀለልኩኝ እንዲህ በሚል አቀርበዋለሁ። መልከ ጼዴቅ ንጉሠ ሳሌም ዘትርጓሜሁ ንጉሠ ሰላም ዛይእቲ ኢየሩሳሌም፣ የሳሌም ንጉሥ ትርጓሜውም የሰላም ንጉሥ ይቺውም ኢየሩሳሌም ናት ይላል ቅዱስ ቄርሎስ። እጹብ ነገር የመልከ ጼዴቅ ነገሩ ድንቅ ነው፣ ወኢኮነ ቀሊለ ቀሊልም አይደለም ይላል ቄርሎስ። በቅዱስ ቄርሎስ ዘመን መልከ ጼዴቅ መንፈስ ቅዱስ ነው ወይም ወልድ ነው እንጂ እንደኛ ያለ ሰው አይደለም የሚሉ ሰዎች በምንፍቅና ተነስተው ነበረ። ይህንን የሚያስቡ ሰዎች ሕሊና ከሚያስበው መምህራን ካስተማሩት መጻሕፍት ከተናገሩት ወጥተው የካዱ ናቸው ይላቸዋል። ለእያንዳንዱ ስህተታቸው እርማት፣ ለእያንዳንዱም ጥያቄያቸው መልስ ይሰጣል። አንደኛ፣ መልከ ጼዴቅ መንፈስ ቅዱስ ነው ለሚሉ የሚከተለውን መልስ ይሰጣቸዋል። ከሁሉ አስቀድመን ይህንን ልንነግራችሁ ይገባል። እፎ ሰሚዐክሙ መልከ ጼዴቅ ከመ ካህኑ ለእግዚአብሔር ትቤልዎ መንፈስ ቅዱስ። መልከ ጼዴቅ የእግዚአብሔር አገልጋይ እንደሆነ ሰምታችሁ ለምን መንፈስ ቅዱስ ትሉታላችሁ ይልና ይጠይቃቸዋል። ከአብ ከወልድ ጋር በባህሪ አንድ የሚሆን በክብር የሚተካከል ፍጡራንን የማይመስል መንፈስ ቅዱስ ተሾሞ አገለገለ አይባልምና ካህን መባል ፈጽሞ አይስማማውም። ተሾሞ ማገልገል ለመለኮት አይገባውም። እናንተ እንደተናገራችሁት መልከ ጼዴቅ መንፈስ ቅዱስ ከሆነ ፍጡር ወይም ሩቅ ብእሲ ካልሆነ ለምን ካህን ይሆናል? ማንንስ ያገለግላል? በክብር በግብር በስም ከእርሱ ለሚበልጠው ነውን? ከሁሉ የሚበልጥ መንፈስ ቅዱስን ማንን ይበልጠዋል? እውነትስ ነገሩ የምትናገሩት ከሆነ ክህነትን የተሾመ ሰው ራሱን የሚያገለግል አይደለም። ለእግዚአብሔር ግን ሁሉ እንዲገዛለት ሁሉ እንዲያገለግለው የታወቀ ነው። በአካል ሶስት በባህሪ አንድ ለሚሆኑ ለሥላሴ መላእክትና የመላእክት አለቆች መናብርት፣ ስልጣናት የሚባሉት ያገለግላሉ ተብሎ እንደተጻፈ ያገለግሉና ሦስተኛ አካል የሚሆን መንፈስ ቅዱስም ቆሞ ለማን ያገለግላል? መንፈስ ቅዱስ ሰው ሆኖ ቢሆን ተሾሞ አገለገለ ሊባል ይገባው ነበር። ወልድ ለእኛ አዝኖ ራርቶ ሰው በሆነ ጊዜ ሊቀ ካህናት እንደሆነ እንደተባለም ሰምተናል። መንፈስ ቅዱስ ግን ሰው ሆነ ማለት ክህደት ከሆነ ቅዱሳት መጻሕፍትን የማይመስል ከመጽሐፍ የወጣ ከሆነ የከበረ ጌትነቱን ለማን ይክዳሉ? የካዱት ብቻ አይደለም፣ ከአብና ከወልድ ጋር ሁሉን የሚገዛ ፍጥረቱን ሁሉ የሚሰግድለት ካህናት ሁሉ በሰማይ በምድር የሚያከብሩት መንፈስ ቅዱስን ዳግመኛ በተገዥ መጠን ማዋረድ ይሄ ታላቅ ክህደት ነው ይላል ቅዱስ ቄርሎስ። ሁለተኛ፣ መልከ ጼዴቅን ወልድ ነው ለሚሉት የሰጠው ማብራሪያና ምላሽ። መልከ ጼዴቅ ወልድ ነው የሚሉ ሰዎች ለወልድ የሃይማኖታችን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱት የሚለውን የቅዱስ ጳውሎስ ቃልን አብነት አድርገው ነው። ይህ ቃል ዕብራውያን 3 ቁጥር 1 ላይ ተጽፎ የሚገኝ ነው። ዳግመኛ ኢየሱስ ክርስቶስ ስለኛ እንደ መልከ ጼዴቅ ባለ ሹመት የዘላለም ሊቀ ካህናት ሆኖ አስቀድሞ ወደ ገባባት እንገባለን ይላል ዕብራውያን 6 ቁጥር 20 ላይ። ሐዋርያው እንዲህ ብሎ የተናገረው እንደ መልከ ጼዴቅ ባለ ክህነት ነው የሚለው። የመልከ ጼዴቅ ክህነት የአዲስ ኪዳን ክህደት ስለሆነ ነው ይላል። ስለዚህ መልከ ጼዴቅ ወልድ ነው ይላሉ። ለእነዚህ ሰዎች ቅዱስ ቄርሎስ የሚከተለውን ማብራሪያና መልስ ሰጥቷል። ከአብ ጋር በባህሪ አንድ የሚሆን የጌታችን ኢየሱስ ክርስቶስን ረቂቅ እና ደግ የሚሆን የሥጋዌውን ወይም ሰው የመሆኑን ምስጢር ከማወቅ ልቦናችሁ የተለየ ነው ብሎ ባስቀድሞ ይወቅሳቸዋል። ጌታችን ከባህሪው ሳይለወጥ ከአብ ሳያንስ ራሱን ዝቅ አድርጎ ሰው በሆነ ጊዜ ነው እንጂ ሰው ከመሆኑ አስቀድሞስ በባህሪው ሊቀ ካህናት አገልጋይ እንዳልተባለ ለምን አታስተውሉም ይላቸዋል። ራሱን ትሑት አድርጎ የሰውነትን ሥራ ስለሠራ ነው እንጂ ባለጸጋ አምላክ ሲሆን ራሱን ከእኛ ጋር እንደኛ ድሃ ስለተባለ ነው እንጂ ሊቀ ካህናት ሐዋርያ በመባሉ ትሕትናና ንዴት ወይም ድህነት ገንዘቦቹ እንደሆኑ እንናገራለን። ትሑት ድሃ መባል፣ ሐዋርያ መባል፣ ሊቀ ካህናት መባል ለነፍስና ለሥጋ ባህሪ ብቻ ይገባል እንጂ እንደኛ ሰው ሆኗልና። ወልደ እግዚአብሔር ካህን ሐዋርያ የተባለው ሰው ስለሆነ ነው። መልከ ጼዴቅ ካህን ስለሆነ ሰው መሆኑ ተረጋገጠ። ሰው አይደለም እንዳይባል ካህን ነው፣ የዚህ ምድር ንጉሥ ነው፣ የሳሌም ብቻ ንጉሥ ነው ተብሎ ተነገረለት። ምክንያቱም ንጉሠ ሰማይ ወምድር ነው ሳይሆን የሳሌም ንጉሥ ነው ነው የሚለው፣ ውስንነቱን ካህንነቱን ያሳያል ብሎ ተናገረ። ሶስተኛ እንደ መነሻ ሐሳብ የሚያነሱት ንጉሠ ጽድቅ ንጉሠ ሰላም ስለተባለ መልከ ጼዴቅ አምላክ ነው ለሚሉ ሰዎችም መልስ ይሰጣል። መልከ ጼዴቅ ሰው አይደለም የሚሉ ሰዎች የስሙ ትርጓሜ እንደ ግብሩ የሆነ መልከ ጼዴቅ የእውነት ንጉሥ፣ የሰላም የሳሌም ንጉሥ ተብሎ ተባለ እንጂ እንደኛ ያለ ሰውስ ወይም ሩቅ ብእሲ ንጉሠ ሰላም ንጉሠ ጽድቅ ይባል ዘንድ አይገባውም ይላሉ። ንጉሠ ጽድቅ ንጉሠ ሰላም መባል የሚገባው ለመለኮት ብቻ ነው እንጂ በማለት ጥያቄውን ያነሱታል። ቅዱስ ቄርሎስም እንዲህ ብሎ ይመልስላቸዋል። ንጉሠ ጽድቅ ንጉሠ ሰላም ስለተባለ በአምላክነት ክብር በጌትነት እንደ አለ አድርጋችሁ ካመናችሁበት ንጉሠ ጽድቅ ንጉሠ ሰላም ስለተባለ አምላክ ከሆነ ያገለግል ዘንድ እንዳይገባው በመለኮቱ ማገልገል እንደሌለበት ለምን አታውቁም ይላቸዋል። ምክንያቱም አገልጋይ ካህን ማለት አገልጋይ ስለሆነ ደግሞ አምላክ ከሆነ አገልጋይ ሊባል አይችልም። ክርስቶስን አምላክ ያልነው ሰው ስለሆነ ነው። ላገለግል መጣሁ እንጂ ልገለገል አይደለም የሚለውን በመያዝ ነው ብለን እንነግራችኋለን ይላቸዋል። እጅግ እንራቀቃለን ሲሉ እግዚአብሔር ያጻፋቸውን ቅዱሳት መጻሕፍትን ያወቅን የጠነቀቅን ሲመስላቸው እንዴት እግዚአብሔርን እንደካዱ መልከ ጼዴቅንም ከክብሩ በላይ እንደሰጡት እንወቅ እንመርምር ይላል። ሰዎች በሚጠሩበት ስም አምላክ መሆን እንደማይችሉም በቀላልና በአጭር ምሳሌ ሶስት ሰዎችን አንስተን መረዳት እንችላለን። ለምሳሌ ያህል ሙሴ ኦሪት ዘጸአት ምዕራፍ 7 ቁጥር 1 ላይ እግዚአብሔር ለፈርዖን አምላክ አድርጌሃለሁ ይለዋል። ነገር ግን የባሕርይ አምላክ አልነበረም። አንድ ሁለተኛ፣ ከሙሴ በኋላ ለእስራኤል የተሾመው ኢያሱ እንደተባለ ተነግሯል። ዘሁልቁ 13:16። ኢያሱ ማለት የሕዝብ መድኃኒት ማለት ነው። ወኢይሳተፎ ለዝ ስም ስመ አድህኖ፣ ለኢያሱ በባህሪው መድኃኒት መባል አይስማማው ይላል። የሁሉ መድኃኒት አልሆነም፣ ጸዋሬ ስም ኮነ፣ በስም ብቻ መድኃኒት ተባለ እንጂ ይላል።
በባህሪው መድኃኒት መባል ላዳነን ለጌታችን ለኢየሱስ ክርስቶስ ብቻ ይገባዋል። ከሰማይ በታች እንድንበት ዘንድ የተሰጠ ስም ይህ ብቻ ነው ብሎ በሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ እንደተጻፈ የባህሪ ድህነት የባህሪ ስም ያለው አምላካችን እግዚአብሔር ብቻ ነው። የከበረ ቅዱስ ገብርኤልም ቅድስት ድንግል ማርያምን እነሆ ትጸንሻለሽ፣ እግዚአብሔር ወልድም እግዚአብሔር ወልድንም ትወልጃለሽ ብሎ በነገራት ጊዜ ስሙን ኢየሱስ ትይዋለሽ ብሏታል። ይህ ማለት ሕዝቡን ከኃጢአታቸው ከሚመጣባቸውና ከመጣባቸው ፍዳ የሚያድናቸው ማለት ነው። የማቴዎስ ወንጌል ምዕራፍ፣ የሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ ሁለቱም ወንጌሎች ላይ ተጽፎ እናገኘዋለን ይላል። በስም ብቻ እግዚአብሔር መሆን አይቻልም ለማለት ነው ይላል። ፍጡራን የምንሆን እኛም የልዑል የእግዚአብሔር ልጆች አማልክት ተብለናል። መዝሙር 81 ቁጥር 6 ላይ በባህሪያችን ግን አማልክት አይደለንም፣ ከእግዚአብሔር በተገኘ ክብር እንደርሱ አማልክት ተብለን እንጠራለን እንጂ በማለት ይመልስላቸዋል። መልከጼዴቅ ስለዚህ በስም ብቻ ንጉሠ ጽድቅ፣ ንጉሠ ሰላም ተባለ እንጂ የባህሪ አምላክ ፈጽሞ አይደለም በማለት ቅዱስ ቄርሎስ ንጉሠ ሰላም፣ ንጉሠ ሳሌም፣ ንጉሠ ጽድቅ፣ ንጉሠ ሰላም የተባለው ለጊዜው በነበረው ክብር ለክርስቶስም ምሳሌ ስለሆነ ነው ብሎ ይናገራል ቅዱስ ቄርሎስ። ከዚህ በመቀጠል አራተኛ እናትና አባቱ እነማን ናቸው? ነገዱስ ከየት ነው? የመልከ ጼዴቅስ አጠራር ምንድን ነው? የሚሉትን በሁለተኛው ቪዲዮ ይዤላችሁ እቀርባለሁ። ቪዲዮውን እንዳልኳችሁ ይጠቅማል ካላችሁ ለኦርቶዶክሳውያን እና ለኦርቶዶክሳውያት share እንድታደርጉልኝ በትህትና በድጋሜ እጠይቃለሁ።